በትግራይ እየተካሄደ ያለው ጦርነት ለ2 ወራት አንጻራዊ ሰላም ካገኘ በኋላ በተፈጸመው በዚህ ጥቃት 23 ጊዜ ከባድ መሳሪያ መተኮሱንና አንዳንዱ መሳሪያም ተፈናቃይ ቤተሰቦች ያረፉበትን ትምህርት ቤት እንደመታ በሽራሮ ከተማ ያሉ የበጎ አድራጎት ድርጅቶችን ጠቅሶ የተባበሩት መንግስታት ድርጅት የውስጥ መረጃ ልውውጥ ሰነድ ያሰፈረውን መረጃ መመልከቱን ሮይተርስ ጨምሮ ገልጿል። ከሰነዶቹ አንዱ እንዳሰፈረው በድብደባው አንዲት የ14 ዓመት ሴት ልጅ ተገድላ 18 ሰዎች ሲቆስሉ 12 ቤቶች ደግሞ ፈርሰዋል። የትግራይን ክልል የሚቆጣጠረው ህዝባዊ ወያኔ ሓርነት ትግራይ ሰኞ ዕለት ባወጣው መግለጫ የኤርትራ ጦር ቅዳሜና እሁድ ከኤርትራ ድንበር 11 ኪሎ ሜትር ርቀት ላይ በምትገኘው የሽራሮ ከተማ ሰፍሮ የነበረውን ጦራቸውን ደብድቧል ሲል ከሷል። ኤርትራ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጦር ከህወሓት ጋር እንደ አውሮፓውያን አቆጣጠር 2020 መጨረሻ ጀምሮ ሲካሄድ ለነበረው ጦርነት ድጋፍ መስጠቷን አስታውሷል ሪፖርቱ። በሳምንቱ መጨረሻ ባገረሸው ግጭት አራት የኤርትራ አዛዦችንና ከ300 በላይ ወታደሮችን መግደላቸውን ህወሓት በበኩሉ አስታውቋል። የሮይተርስ ዘገባ አክሎም ከኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል አስተያየታቸውን ለማግኘት አለመቻሉንና በህወሓት የተጠቀሱትን ቁጥሮች በገለልተኛ ወገን ማጣራት እንዳልቻለ ጠቅሷል። ውጥረቱን ለመጨመርና እኛን እርምጃ እንድንወስድ ለመገፋፋት የሽራሮ ከተማን በግንቦት 28ና 29 ደብድበዋል ብለዋል የህወሓት ቃል አቀባይ ጌታቸው ረዳ በትዊተር መልእክታቸው። የኢትዮጵያ ሰራዊት ቃል አቀባይ ኮሎኔል ጌትነት አዳነንና የመንግስት ቃል አቀባይ ለገሰ ቱሉን ሐሳብ ለማካተት መልስ ባለመስጠታቸው ምክንያት አለመቻሉን ሮይተርስ አስታውቋል። የኢትዮጵያና የኤርትራ ጦሮች በ2021 አጋማሽ ላይ ከትግራይ ሲወጡ የኢትዮጵያ መንግስት ደግሞ ባለፈው መጋቢት የተናጠል ተኩስ አቁም ማወጁ ይታወሳል። ይህም ረሃብ ወደ መታት ትግራይ እርዳታ እንዲገባ ማስቻሉንና የሺዎችን ሕይወት ቀጥፎ ሚሊዮኖችን ያፈናቀለው ጦርነት ጋብ እንዲል አድርጓል። ሆኖም ግን በዚህ ዓመት መጀመሪያ ላይ የኤርትራው ፕሬዝደንት ኢሳያስ አፈወርቂ በመንግስታቸው መገናኛ ብዙሃን እንዳስታወቁት የትግራይ ጦር ሀገራቸውን የሚያጠቃ ከሆነ ወይም የኢትዮጵያን መረጋጋት የሚያውክ ተግባር ከፈጸመ መልሰው ጣልቃ እንገባለን ማለታቸውን ሮይተርስ ጨምሮ ጠቅሷል። በአሜሪካ ድምፅ በኩል የኤርትራንም ሆነ የኢትዮጵያ መንግስትን ምላሽ ለማግኘት ያደረግነው ሙከራ አልተሳካም። የኤርትራ የማስታወቂያ ሚኒስቴር በድረ ገጹ አርብ ዕለት ባወጣው መግለጫ ህወሓት በአሁኑ ወቅት የማያቋርጥ የጦር ከበሮውን እየደለቀና በኢትዮጵያና በኤርትራ ላይ ሶስተኛ ጥቃት ለመሰንዘር እየተዘጋጀ እንደሆነ እንዲሁም የምግብ እርዳታውን ወታደሮችን ለመመልመል እየተጠቀመበት ነው ብሏል። በሌላ በኩል የመንግስት ኮሚኒኬሽን አገልግሎት ሚኒስቴር ለገሰ ቱሉ አልአይን ለተባለ የሀገር ውስጥ ሚዲያ በሰጡት መግለጫ በህወሓትና በኤርትራ መካከል ያለው መካረርና አልፎ አልፎ እየተደረገ ያለው ውጊያ ኢትዮጵያና ኤርትራን ወደ ጦርነት ሊያስገባ አይችልም ወይ በሚል ለቀረበላቸው ጥያቄ ወደዚያ የሚያመራ ሁኔታ እንደሌለና ህወሓት ትንኮሳውን የሚፈጽመው ሁለቱን አገራት ወደ ግጭት ለማስገባት እንደሆነ ገልጸው ይህ ግን መቼም ቢሆን አይሳካም ማለታቸውን ዘግቧል። የህወሓት ቃል አቀባይ ጌታቸው ረዳ በትዊተር መልእክታቸው ኤርትራ ባለፈው ማክሰኞ በ57ኛና በ21ኛ ክፍለ ጦሯ የፈጸመችውን ጥቃት የህወሓት ጦር ማክሸፉንና የተላኩትም አጥቂዎች በተደረገው የመልሶ ማጥቃት መደምሰሳቸውን ጽፈዋል።